ሰላም ውድ የጎንደር መረጃ ኦፊሻል ቤተሰቦች፣ ዛሬ ህዳር 15 ቀን 2017 ዓ.ም የደረሱን ሁለት መግለጫዎች አሉ። እነሱን እናቀርብላችኋለን። ከአማራ ብሔራዊ ክልላዊ መንግስት የተሰጠው መግለጫና የእናት ፓርቲ ከሰሞኑ በታጣቂዎች ታርዶ ስለተገደለው ወጣት በተያያዘ ያወጣው መግለጫና ያደረሱን መግለጫ አለ። እሱን እናሰማችኋለን። በቅድሚያም ከአማራ ብሔራዊ ክልላዊ መንግስት የተሰጠ መግለጫ። የአማራ ክልል ከቅርብ ጊዜ ወዲህ በአንዳንድ የክልሉ አካባቢዎች ጽንፈኛ ኃይሎች በፈጠሩት ቀውስ የሰላም እጦት ገጥሞት የቆየ መሆኑ ይታወቃል። በክልሉ አንዳንድ አካባቢዎች የሚንቀሳቀሰው ጽንፈኛው ቡድን በህዝብ ስም እየማለ ታገልለታለሁ የሚለውን የአማራን ህዝብ ለከፋ ጉዳትና አሰቃቂ ችግሮች እየዳረገው ይገኛል። ጽንፈኛው ቡድን የሰዎችና የምርት እንቅስቃሴ በክልሉ ውስጥ እንዳይኖር መሰናክል ፈጥሯል። ሰው እያገተ የድሃ ገንዘብ ተዘርፏል። ህጻናትን በማገት የቤተሰብ ጥሪት ከማሟጠጥ ጀምሮ ያገታቸውን ህጻናት በአሰቃቂ ሁኔታ ገድሏል። አካባቢያቸው ሰላም እንዲሆን የጠየቁ የሀገር ሽማግሌዎችን አግቶ ገንዘባቸውን ከመዝረፍ በተጨማሪ በእንብርክክ አስኪዶ ገድሏቸዋል። አዳጊ ህጻናትን ከትምህርት ገበታቸው እንዲነጠሉ አድርጓል። የሙያ ስነ ምግባራቸውንና ሀገራዊ ኃላፊነታቸውን ለመወጣት በትምህርት ገበታ ላይ የተገኙ መምህራንን በአሰቃቂ ሁኔታ ገድሏቸዋል። በመማሪያ ክፍሎች ውስጥ ቦምብ በማፈንዳት በተማሪዎች ላይ አካላዊና ስነ ልቦናዊ ጉዳት አድርሷል። ከዚህም በላይ የሆኑ የሰሜን ጆሮ ጭው የሚያደርጉ ዘግናኝ ወንጀሎችን ፈጽሟል። ይህ በክልሉ አንዳንድ አካባቢዎች የሚንቀሳቀስ ጽንፈኛ ኃይል ህብረ ብሔራዊ አንድነትንና የህዝብ አብሮነትን የማይቀበል ኋላ ቀር ኃይል ነው። ይልቁንም መቃቃርን የሚፈጥር፣ የህብረተሰቡን እሴት በመሸርሸርና አሰቃቂ ጥፋቶችን በመፈጸም የተጠመደ አረመኔያዊ ቡድን ነው። በተመሳሳይ መልኩም በኦሮሚያ ክልል የሚንቀሳቀሰው ሽብርተኛው የሸኔ ቡድንም ታገልለታለሁ የሚለውን የኦሮሞ ህዝብ እጅግ መራርና አሰቃቂ በሆነ ሁኔታ ግድያ፣ እገታ፣ ዝርፊያ፣ አፈና እየፈጸመበት ይገኛል። ሁለቱም ጽንፈኛ ኃይሎች ለአንድ አሰቃቂ ዓላማ ሁለት ቦታ የተሰለፉ እኩይ ቡድኖች ናቸው። እየፈጸሙት የሚገኙት እኩይ ተግባር በጦር ሜዳ የደረሰባቸውን ኪሳራ ለማስቀየሻ የሚፈጸሙት ነው። መቃብራቸው የሚቆፈረው በህዝብ ህብረ ብሔራዊ አንድነት ላይ በመሆኑ ህዝብን እርስ በርስ ማጋጨትና ንጹሐንን መጨፍጨፍ የትግል ስልታቸው ነው። እነዚህ መቃብራቸው የተማሰ፣ ልጣቸው የተራሰ ጽንፈኛና ሽብርተኛ ቡድኖች ከሰሞኑ በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ያደረሱትን ዘግናኝና አሰቃቂ ድርጊት የአማራ ክልል መንግስትና ህዝብ በጽኑ ያወግዛል። ይህ ወንጀል ሰው የሆነ ፍጡር የማይፈጽመው የአውሬነት ተግባር ነው። እነዚህ በጣረ ሞት ላይ የሚገኙ ጽንፈኛ ኃይሎች ለዘመናት ማንም በማይበጥሰው የወንድማማችና እህትማማች ገመድ የተሳሰሩትን የአማራና የኦሮሞ ህዝቦች ለመነጣጠልና ወደ ግጭት ለማስገባት የማይፈነቅሉት ድንጋይ የለም። ነገር ግን ሰላም ወዳዱና አርቆ አሳቢው ህዝባችን ነገሮችን በጥንቃቄና በአስተውሎት በማየት ድርጊታቸውንና ዓላማቸውን ቀድሞ በመረዳት የጽንፈኞችንና የሴረኞችን እኩይና አጸያፊ ተግባር በንቃት እየመከተ ይገኛል። የአማራ ህዝብን እና የአማራ ክልል መንግስት ከኦሮሞ ህዝብና ከኦሮሞ ክልላዊ መንግስት እንዲሁም ከፌዴራል መንግስት ጋር በመሆን እነዚህ ዘግናኝ ተግባር የፈጸሙ ጽንፈኛና አሸባሪ ቡድኖች ለህግ ቀርበው አስፈላጊውን ቅጣት እንዲያገኙ አበክረን እየሰራን መሆኑን ለመግለጽ እንወዳለን። የአማራ ክልላዊ መንግስት ከውጭና ከውስጥ ጠላቶቻችን ጋር በጋራ የሚሰሩ እንዲሁም እርስ በርሳቸው የሚናበቡ ጽንፈኛ ኃይሎች በንጹሐን ዜጎች ላይ በአሰቃቂ ሁኔታ ግድያ በመፈጸም በህዝቦች መካከል ግጭት ለመፍጠር የሚፈጽሙትን እኩይ ተግባር በአስተማማኝ ሁኔታ በመቀልበስ ብርቱ ክንዳችንን እያሳረፍንባቸው እንገኛለን። ወደፊትም ይህን ጠንካራ የህግ ማስከበር ስራ አጠናክረን የምንቀጥል ይሆናል። መላው የክልላችን ህዝብና ሌሎች ወንድምና እህት ኢትዮጵያውያን የህግ የበላይነት እንዲከበር ከመንግስት ጎን በመሰለፍ የበኩላቸውን እንድትወጡ በዚህ አጋጣሚ ጥሪያችንን እናስተላልፋለን። የአማራ ብሔራዊ ክልላዊ መንግስት፣ ህዳር 15 ቀን 2017 ዓ.ም፣ ባህር ዳር። የተመለከትነው ዘግናኝ ቪዲዮ የሽብር ጥግ ማሳያ ነው። በአንጻሩ መንግስታዊ መዋቅሩ ድርጊቱን ለፖለቲካ ትርፍ የዋለበት መንገድ የሚወገዝ ተግባር ነው። በወቅታዊ ጉዳይ ላይ ከእናት ፓርቲ የተሰጠ መግለጫ። ከሰሞኑ በማህበራዊ ሚዲያ ሲዘዋወር የተመለከትነውና ከየት መጣውን ለማጣራት ጥረት እያደረግን ያለውን ምስል ወይም ድምፅ እጅግ ዘግናኝና በጽኑ ቃል የሚወገዝ ተግባር ሆኖ አግኝተነዋል። ፓርቲያችን ድርጊቱ በማን፣ የትና መቼ እንደተፈጸመ ለማጣራት ጥረቶችን እያደረገ ሲሆን፣ በዚሁ አጋጣሚ የኢትዮጵያ ሰብአዊ መብት ኮሚሽን እና ሰብአዊ መብቶች ጉባኤ በተለመደው መልኩ በገለልተኝነት ጥረታቸውን አድርገው ለህዝብ ይፋ እንደሚያደርጉ ጽኑ እምነታችን ነው። ከዚሁ ጋር ተያይዞ እጅግ ጥርጣሬ ውስጥ የሚያስገቡና ከዚሁ ዘግናኝ ድርጊት ጀርባ ምን የተደረገስ ነገር አለ ብለን እንድንጠይቅ የሚያደርጉ አንዳንድ ሁነቶችን ታዝበናል። ወለጋ የደም ምድር፣ የእልቂት ሜዳ ሲሆንና በመቶዎች የሚቆጠሩ ዜጎች በዘግናኝ ሁኔታ በአንድ ጀንበር ሲያልቁ፣ መላው የኦሮሚያ ህዝብ የቀን ግዥና የጨለማ ግዥ የተፈራረቀበት ቁም ስቅሉን ሲያይ፣ ልጆቹን ሲነጠቅ፣ አፋርና ሶማሌ ስርዓቱ በተፈጠረው ግጭት ወገኖቻችን በመቶዎች ሲሞቱ እዚሁ አፍንጫችን ስር ምስራቅ ሸዋ በአንድ ሌሊት 43 ሰው ቤት ተዘግቶ ሲቃጠል፣ ሞጆ ወረዳ ላይ አረጋዊ ካህን ከነቤተሰቦቻቸው ለዘር እንዳይተርፍ ወንዝ ዳር እንደ በግ ሲታረዱ፣ የዝቋላ አቦ ገዳማውያን አባቶች ተቆራርጠው ጭምር ሲገደሉ፣ ደራ ላይ የመስጅድ ኢማም ከነቤተሰቦቻቸው ለዘር እንዳይተርፉ በዘግናኝ ሁኔታ ሲገደሉ፣ በመላው አማራ ሰው በተገኘበት ይገደል ተብሎ የታወጀ እስኪመስል ድረስ ነፍሰ ጡሮችና ህጻናት ሲያልቁ፣ ትግራይ የሞት ጥላ አንዣቦ በረሃብና በሰው ሰራሽ መንገድ ህጻናት ጭምር ሲያልቁ፣ በአጠቃላይ በኢትዮጵያ በአራቱም ማዕዘናት በየቀኑ ሊባል በሚችል መልኩ ለመስማትም ለማየትም በሚዘገነን መልኩ እልቂት ሲፈጸም ምንም እንዳልተፈጠረ አሸሽ ገደሜ ሲደለቁ የኖሩ የመንግስት ሚዲያዎች በዚህ ጉዳይ ብቻ እንዴት ከደስታ እንቅልፋቸውና ፍንጥዥያቸው ነቅተው ሙሾ አውራጅ ሆኑ? ለሞቱት ዛፍ እንተክላለን እያለ በሞት ላይ ሲዘንበት የነበረው መንግስት እንዴት ተሰምቶት ሀዘን ተቀመጠ? ኦሮሚያ የደም መሬት ሲሆን የህዝቡን ብሶት ተጋርቶ የማያውቀው፣ ትግደሉን እያለ ልጆቹን ቀንበር ጠምዶ ለወጣው ህዝብ ጠብ የሚል መፍትሄ ያልሰጠውና ሲጠየቅም ጆሮ ዳባ ልበስ የሚለው የክልሉ መንግስት እንዴት አሁን ነቅቶ ህዝቡን በህዝብ ላይ የሚያነሳሳ መግለጫ ወጣ? የሚሉት በውል መታየት ያለባቸው ሰበዞች ሆነው አግኝተናቸዋል። ከዚህ አስነዋሪ ድርጊት ጀርባ ማን ነው ያለው የሚለውን ፍንጭ ሲሰጡ ይሆን ወይ ብለን እንድንጠይቅ አስገድዶናል። ዘግናኝ ድርጊቱን አውግዞ ተገቢው ማጣራት ተደርጎበት አጥፊዎችን ለፍርድ አደባባይ ማቅረብ፣ ድርጊቱን በምድራችን ዳግም እንዳይከሰት ተባብሮ መስራት ሲገባም ሐኪም አጥቶ በጽኑ ደዌ ተይዞ የሚሰቃየውን ፖለቲካችንን መንግስታዊ መዋቅሩና መንግስት የሚዘውራቸው ሚዲያዎች ጊዜያዊ የፖለቲካ ትርፍ ለማግኘት ሲባል ያደረጉት እሳት ላይ ቤንዚን ማርከፍከፍና እልቂት ጠመቃ ውሎ አድሮ ከተጠያቂነት እንደማያድን በእርግጥ መናገር ይቻላል። በአንጻሩ ከዚህ በፊት ጽንፍ በወጣ የፖለቲካ አቋማቸው የምናውቃቸው ግለሰቦች ተው ባይ ሆኖ መታየታቸውን እጅጉን የሚደንቅ ተግባር ሆኖ አግኝተነዋል። ኢትዮጵያ የሚያስፈልጋት ይኸው ስክነትና ፖለቲካዊ መቀራረብ መሆኑን በተግባር ለማስተማር ጅምር ሙከራዎች ታይተዋል። በመሆኑም እናት ፓርቲ ድርጊቱንና የድርጊቱን ፈጻሚዎች በጽኑ ያወግዛል። በገለልተኛ አካል ተጣርቶም ፍትህ እንዲሰፍን አጥብቆ ይጠይቃል። መንግስትና የመንግስት ሚዲያዎች ለጊዜያዊ የፖለቲካ ትርፍ ሲባል ህዝብን በህዝብ ላይ ማነሳሳት እንዲያቆሙ እናሳስባለን። መንግስትን ጨምሮ ሁሉም ታጣቂ ኃይሎች ከዚህ ቀደም በተደጋጋሚ እንደገለጽነው ንጹሐን ዜጎችን ኢላማ ማድረግ የጦር ወንጀል መሆኑንና ይዋል ይደር እንጂ ተጠያቂነትን እንደሚያስከትል በመረዳት ከዚህ መሰል ጥፋት እንዲታቀቡ አጽንኦት ሰጥተን እናሳስባለን። እግዚአብሔር ሀገራችንና ኢትዮጵያን ህዝቦቿን ይጠብቅ። እናት ፓርቲ፣ ህዳር 15 ቀን 2017 ዓ.ም፣ አዲስ አበባ።